ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ ልደት እንደመሆኑ መጠን በመጽሐፍ ቅዱስ ክፍል ውስጥ ስለ ልደት የሚያወሩ ክፍሎችን እያነሳን ከወንድም ያሬድ ጋር ቆይታ እናደርጋለን። መልካም የልደት በዓል ይሁንላችሁ። መልካም ጊዜ። ዛሬ የምናከብረው የልደት በዓል ቀደምት በነበሩት ነቢያት ሲናገሩት ነበረ። በዘመኑ ደግሞ አካል ለብሶ ሕፃን የተወለደበት፣ ይህም ሕፃን ዓለምን ሁሉ ሊያድን የሚችል የእግዚአብሔር ልጅ ነው። በኢሳይያስ 9 ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ወንድማችን ያሬድ እንኳን በሰላም ለልደት በዓል አደረሰ።
እንኳን አብሮ አደረሰን።
እስቲ አሁን ያነበብኩትን የመጽሐፍ ቅዱስ ክፍል እስቲ ሰፋ አድርገን ከአንተ ጋር ደግሞ እንየው።
በመላው ዓለም ሆናችሁ የልደት በዓልን በማክበር ላይ ያላችሁ፣ በመላው ኢትዮጵያ ያላችሁ ወገኖቻችን፣ የድንቅ ፍጻሜ ቤተሰቦች እንዲሁም መላው ክርስትና እምነት ተከታዮች ሁላችሁ እንኳን አደረሳችሁ ለማለት እንወዳለን። በድንቅ ፍጻሜ ስም እንግዲህ ዛሬ የምናከብረው በዓል አሁን እንደተነበበው የመጽሐፍ ቅዱስ ክፍል እጅግ በጣም የከበረ በጣም ገናና ነው። እንግዲህ ልደትን ልደት የሚያሰኘው የተወለደው ማን ነው የሚለው ነው። እሱን የሚገልጥልን ደግሞ ከጌታችን መድኃኒታችን ከኢየሱስ ክርስቶስ መወለድ ብዙ መቶ ዓመታት አስቀድሞ የነበረው የእግዚአብሔር ነቢይ ኢሳይያስ በትንቢቱ ስለ ክርስቶስ ብዙ የተናገረ፣ በግልጽ ስም እየጠራ የተናገረ ነቢይ እንደመሆኑ መጠን አንዱ እጅግ በጣም ታዋቂ የሆነው ይሄ የኢሳይያስ 9:6 ነው። ኢሳይያስ 7:14 ላይ ደግሞ ልክ እንደዚሁ ተመሳሳይ የሆነ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች የሚል ቃልም ተናግሮ ነበር። ኢሳይያስ አማኑኤል ብሎ በስም ጠርቶ ማለት ነው። እና የኢሳይያስ ትንቢት ለየት ብሎ የሚታይና የአዲስ ኪዳን በብሉይ ኪዳን የነበረ አዲስ ኪዳን ብሎ ሊባል የሚችል መጽሐፍ ነው። እንዲሁም ኢሳይያስ 53 ላይ ስለ ጌታ መስቀል፣ ስለ ጌታ ሕማም የተናገረው በጣም በጣም አስገራሚ የሆነ ገለጻ አለበት ኢሳይያስ ላይ። እንግዲህ የአሁኑ ቃል ደግሞ ቅድም እንዳልኩት ልደትን ትልቅ የሚያደርገው፣ በጣም ገናና የሚያደርገው፣ በጣም በጣም ነገሩን በጣም በጥልቀት እንድናስበው የሚያደርገው እንዳልኩት የተወለደው እርሱ ማን እንደሆነ ኢሳይያስ የገለጠበት አገላለጥ ነው። ሕፃን ተወልዶልናል። ይወለዳል እኮ አይደለም የሚለው። አሁን ኢሳይያስ ሲያይ ሲወለድ እያየ ነው እኮ ተወልዶልናል የሚለው። የሚገርመው ነገር
ኢሳይያስ ምን ያህል ነበር ከኢየሱስ ክርስቶስ ርቀቱ?
600 ዓመት። በዚህ ዓመታት መካከል ርቆ ይሄ ሰው ሕፃን ይወለድልናል። አሁን ትንቢት ማለት እንግዲህ ይወለዳል ነው አይደል? እሱ ግን ምንድን የሚለው? ተወልዶልናል የሚለው፣ ተወልዶልናል የሚለው፣ ወንድ ልጅም ተሰጥቶናል ነው። ይሄ ወንድ ልጅ የሚለው ቃል ራሱ በጣም የተለየ expression አለው በብሉይ ኪዳን። በብሉይ ኪዳን የነበሩ እግዚአብሔር ሰዎች ወንድ ልጅ ሲወለድላቸው በጣም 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 ደስ ይላቸዋል። ምክንያቱም ትንቢት የተነገረለት መሲህ ይሆንን ብለው ያስባሉ። እና ወንድ ልጅ መውለድ በጣም ትልቅ ትርጉም ነበረው ማለት ነው። እኛም ሀገር ላይ እንደሱ አይነት አመለካከት እንዳለ እናውቃለን።
ቅርብ ጊዜ
እስኪ እና የኢሳያስን ትንቢት ሰፋ አድርገን ስንመለከተው እሱ በዘመናት ምክንያቱም የዘላለም አባት ይለዋል፣ እንደገና ሕፃን ይለዋል። አይሽ ንጽጽሩ፣ የዘላለም አባት ይለዋል፣ ሕፃን ደግሞ ይለዋል። አዎ ሕፃን ይለዋል፣ ወንድ ልጅ ይለዋል፣ አለቅነት በጫንቃው ላይ ነው ይለዋል። ንጽጽሩን ተመልከችው። በጣም እኮ የሚገርመው፣ በጣም ነው የሚደንቀውና የእባቡን ጭንቅላት እንደሚቀጠቅጥ በዘመናት ሁሉ ሲጠበቅ የነበረው ነው የተወለደው። የዓለማት ፈጣሪ ነው የተወለደው። ሕይወት የሆነ ጌታ ነው የተወለደው። አሁንም በዚህ አጋጣሚ ለተመልካቾቻችን ማስጨበጥ ማስያዝ የምንፈልገው ባህሉ መቼስ መንፈሳዊም ባህላዊም ትርጉም ይዘት ያለው ባህል ነው። ወደፊትም እንደምንመለከተው ሰፋ አድርገን መንፈሳዊም ይዘት አለው፣ ባህላዊም ይዘት አለው። ባህላዊ ይዘቱ ceremony ው ነው። መብላቱ፣ መጠጣቱ፣ መሰባሰቡ በጣም ደስ ይላል። ድሆችን መርዳቱ፣ መጠያየቁ በጣም ደስ የሚል ለመጎበኛኘት እድል የሚሰጥ ነው።
ከሁሉ በላይ ደግሞ በዛ አጋጣሚም የክርስቶስን ቃል የመዳን ወንጌል ለመመስከር እድል የሚሰጥ ነው። እንደውም ትላንትና አንድ እህት ምብላኛለች፣ ልደቴን በጣም አከብራለሁ አለችኝ። እና ልደቴን ሳከብር ድሮ በጭፈራ ነበር ማከብረው። ወደ ጌታ ከመጣው በኋላ ግን ልደቴን የማከብረው በዝማሬና በቃል ነው እና በየ5 ዓመት ልደቴን አክብሬያለሁ፣ ጓደኞቼ በሙሉ ጌታን ተቀብለዋል አለች በዛ ጊዜ። ስለዚህ ወንጌል ለመመስከር የእሷ ልደት ማለት ነው። የጌታ ልደት ደግሞ በጣም የገነነ ነው፣ በጣም የከበረ ነው ማለት ነው። እና ልደትን የድህነት መጀመሪያ፣ ልደትን የቤዛነት መጀመሪያ የምናደርገው በስጋ መገለጡ ነው። እንግዲህ ወደዚህ ዓለም መግቢያ በሩ አንድ ነው፣ ሰው መሆን ነው፣ መወለድ ነው። ከዚህ ዓለም መውጫ በሩ ደግሞ አንድ ነው፣ ሞት ነው። ሞት ሰው ይህን ዓለም ለቆ የሚሄድበት ነው። ልደት ደግሞ ወደዚህ ዓለም የሚገባበት ነው። ጌታችን ፍጹም ሰው ሆኗል። ፍጹም ሰው ሆኗል። ይሄ ማለት ከድንግል ማርያም ስጋን ነስቷል ማለት ነው። እንደሱ ስለሆነ ነው ሕፃን ተወለደልን። ከዛ ደግሞ ቅድም ያልኩት ኢሳይያስ 7:14 ላይ ያለው ቃል አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ማናት የጸነሰችው? ድንግል ናት። በነገራችን ላይ በዚህ አጋጣሚ እንደው ትምህርቴ መግቢያ ላይ ሆነብኝ እንጂ እኔ ድንግል ጸነሰች፣ በኋላ ግን ከወለደች በኋላ እንዴት ድንግል ትሆናለች በሚለው አመለካከት አልስማማም፣ በግሌ አልስማማም። ስለዚህ ድንግል ከጸነሰች የወለደችው ማናት? ድንግል ነው፣ ድንግል ናት። በሌላ ቋንቋ ጽንሰቱ ተአምራዊ ነው። ልደቱስ ሰብአዊ ይሆናል? ተአምራዊ አይሆንም እንደ ልደቱ? ምክንያቱም የተወለደልን ማን ነው? እሱ ሕፃን ሆኖ ቢወለድም ማን ነው እሱ? ሕፃን ተወለደልን፣ ወንድ ልጅም ተሰጠን። አለቅነት በጫንቃው ላይ ነው። ስልጣኑ ከዘላለም ነው ማለት ነው። ከዛ ስሙ ማን ነው? ድንቅ ነው፣ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃ ነው። ይሄን የተወለደው ይሄ እኮ የአምላክ ባህሪ ነው። ይሄ የመለኮት ባህሪ ነው እና እሱ ከሆነ የተወለደው እንዴት በድንግልና አልተወለደም ልል እችላለሁ?
እንግዲህ በዚህ መጽሐፍ ቅዱስ ላይ ያለውን ክፍል እንዳብራራኸው የተወለደው ሕፃን ደግሞም የዘላለም አባት የሆነ ዓለምን ሁሉ ሊያድን የመጣ ሕፃን ነው እንጂ እንደ ማንኛውም የሰው ልጅ አይደለም። ሰማይና ምድርን ፈጥሮ አዘጋጅቶ የሰውን ልጆች ሁሉ የሰራ አምላክ ስጋ ለብሶ ተወልዶልናል፣ ለእኔም ለእናንተ ማለት ነው። እንግዲህ በዚህ ሕፃን ምክንያት ሄሮድስ በዘመኑ የነበሩትን ሕፃናት ሁሉ ከ2 ዓመት በታች ያሉትን ሁሉ እንዳስገደለ በማቴዎስ ወንጌል ላይ ተጽፎ እናገኘዋለን። እና መቼም ሄሮድስ ያ ሕፃን አድጎ ንጉሥ ሆኖ ስልጣኔን ይቀማኛል ረዥም ጊዜ ነው እና ያለው እንዲህ ሊያሳድደው ለምን ፈለገ?
ሄሮድስ ያው ሄሮድስ symbol ነው። ሰዎች ሁልጊዜ symbol ነን። ከጀርባ የጨለማው ኃይል አለ። ስለዚህ የጌታችን ኢየሱስ ክርስቶስ መወለድ ምን አይነት ትርጉም ለዓለም እንዳለው ገና ሲወለድ ቤተልሔም ላይ የተገለጠውን ነገር፣ የመላእክቱን ብስራት፣ እነዚህ ነገሮች በሙሉ ጠላት ያውቃቸዋል። ለምሳሌ ጌታ ኢየሱስ ሲወለድ እዚህ ሉቃስ ወንጌል ምዕራፍ 2 ላይ እንደምናገኘው ማርያም የበኩር ልጇን ከወለደች በኋላ በመጠቅለያ ጠቀለችው፣ በእንግዶች ማደሪያ ስፍራ ስላልነበር በግርግም አስተኛችው ይላል። ግርግም ውስጥ ነው የተኛው የተወለደው። ከዚያ በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል። እነሆ የጌታ መልአክ ወደ እነሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ ይላል። ከዚህ መላእክት ምን አደረጉ? ወደ ሰው ልጆች መጡ፣ ወደ እረኞች መጡ። ወደ እረኞች መጥተውም ያበሰሯቸው አስደናቂ ብስራት አለ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና። ማን የተወለደው? ክርስቶስ ጌታ የሆነ ዛሬ በዳዊት ከተማ ታላቅ ደስታ የምስራች ነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ መሲህ ማለት ነው የሚጠበቀው ጌታ የሆነ ተወልዶላችኋልና አላቸው። ልብ በይ፣ ሰይጣን ሁልጊዜ ከሰማይ የሚመጡ ምስክርነቶችን ይሰማና ወዲያውኑ ቀድሞ ያን ነገር ለማጥፋት ዘመቻ ይወጣል።
ስለዚህ ይህን የመላእክት ብስራት ሰምቶታል። ይህን የመላእክት ብስራት ለእረኞች የሆነውን ያ ታላቅ ብርሃን ሲገለጥ መድኃኒት መወለዱን፣ ክርስቶስ መወለዱን፣ ትንቢት መፈጸሙን፣ የዘመን ፍጻሜ መድረሱን፣ የኦሪቱ ፍጻሜ ማለት ነው፣ የነቢያት ትንቢት ፍጻሜ መድረሱን ሰማ ማለት ነው። ሁልጊዜም ቢሆን መረጃ ይዞ ነው ጠላት ድምፅ፣ መልእክት ተቀብሎ ነው ወደ ጥቃት የሚመጣው። ለምሳሌ ጌታ ሲጠመቅ በእርሱ ደስ የሚለኝ የምወደው ልጄ ነው የሚል ድምፅ ከሰማይ መጣ። ወዲያው ወደ ጾም ሲገባ ሰይጣን ቀርቦ ምንድን ነው ያለው? እስቲ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ፣ የእግዚአብሔር ልጅ ከሆንክ የሚለውን ከየት አመጣው? በእርሱ ደስ የሚለኝ የምወደው ልጄ የሚለውን ድምፅ ሰምቶ ነው። ሰይጣን በመረጃ ነው የሚንቀሳቀሰው። ስለዚህ ሰይጣን ያገኘው የሆነ መረጃ አለ ስለ ክርስቶስ የተወለደው ማን እንደሆነ። ቅድም ማን ነው አለ? ሕፃን ተወለደልን፣ ወንድ ልጅም ሰጠን፣ አለቅነት በጫንቃው ላይ ነው አለን አይደል? እንደ ገናና አምላክ ነው የተወለደው በስጋ የተገለጠው። ነገር ግን ሰይጣን ጌታ ኢየሱስ ሲወለድ ሉቃስ ወንጌል ምዕራፍ 2 ላይ እንደምናገኘው ሁሉ መልአክ ተገለጠ፣ ለእረኞች ተገለጠና እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ። ለማን የሚሆን? ለሕዝብ ሁሉ። ለሕዝብ ማለት ለምድር ሁሉ ማለት ነው። ዛሬ በዳዊት ከተማ ዛሬ አለቀ፣ ቀኑ ደረሰ፣ ዛሬ ተባለ። እንግዲህ 1000 ዓመት የተጠበቀ ትንቢት ዛሬ ተባለ ማለት ነው። በዳዊት ከተማ መድኃኒት፣ ማን የተወለደው? መድኃኒት። ሌላ ደግሞ ስም አገኘ ለክርስቶስ፣ መድኃኒት የሚል። አዎ፣ እርሱም ጌታ ክርስቶስ፣ ክርስቶስ መሲህ ማለት ነው። መሲህ የሚጠበቀው በነቢያት ትንቢት ሲነገርለት የነበረው ማነው? እሱ መሲህ ብቻ ሳይሆን ጌታ የሆነ ምን ሆኖ ጌታችን ኢየሱስ ክርስቶስ ሲወለድ አንድ ተራ ሰው አይደለም የተወለደው። የተወለደው መድኃኒት የሆነ ክርስቶስ የሆነ ጌታ የሆነ ሕፃን የተወለደው። ይህን መልአኩ በአደባባይ ለእረኞች ተናገረ። ይህችን መረጃ ማን ያዘ? ጠላት ያዘ። ቀጥሎስ ምን ሆነ ደግሞ? ሰብአ ሰገል ከሩቅ ምስራቅ አገር መጡ። ኮከቡን አይተው እየተመሩ የአይሁድ ንጉሥ ወዴት ነው የተወለደው፣ የአይሁድ ንጉሥ የት ነው እያሉ ቤተልሔም ደረሱ። እስራኤል ሀገር ከመጡ በኋላ ሄሮድስ ተቀበላቸው። ነገስታት ናቸው፣ ሰራዊት ይዘዋል። በጣም ከባድ ድንጋጤ ነው የሆነው። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ እንደሚለው ከተማው በሙሉ ታወከ ነው የሚለው። አስበሽዋል? ነገስታት ሰራዊት ይዘው እጅ መንሻ ይዘው ንጉስ እያለ ንጉስ የታለ ይላሉ። ንጉሱ ዙፋን ላይ ተቀምጧል። ንጉስ የታለ? ሰይጣን የመልአኩን መረጃ ያዘ። ሄሮድስ ደግሞ የነዚህ የሰብአ ሰገል የጥበብ ሰዎችን መረጃ ያዘ። አለቀ። አሁን መረጃው የተሟላ ነው። ሰይጣንም መረጃ አግኝቷል፣ ሄሮድስም መረጃ አግኝቷል። ስለዚህ ምንድን ነው የሆነው? ሰይጣን ምን ትሰራለህ? ንግስናህን፣ ዙፋንህን፣ ስልጣንን የሚቀናቀን ተወለደ ላለው ለሄሮድስ። ሄሮድስም ነገስታቱ መጥተው የአይሁድ ንጉስ የት አለ ሲሉ እኔ አላቅም ብሎ ካህናቱን ሰብስቦ ጠየቃቸው። በይሁዳ ቤተልሔም ነው ተብሎ ተጽፏል አሉት። ቤተልሔም ነው አላቸው። የሚያውቀው ነገር የለም። ቤተልሔም ሲሄዱ ኮከቡ እየመራቸው ቤተልሔም ላይ ደርሶ ቆመ። ቆመ ኮከቡ። ያኔ ሲገቡ አገኙት ማለት ነው። ወርቅ፣ ዕጣን፣ ከርቤ ገበሩለት። አይሹ እነዚህ በጣም ሚስጥር ያላቸው ነገሮች ናቸው። ይሄን ስጦታ ከሰጡት በኋላ በመላእክ ተረድተው ሄሮድስ ምን ነበር ያላቸው? ሄሮድስ ካገኛችሁ ስገዱለት፣ ሰግዳችሁለት ወደ እኔ ተመለሱ አላቸው። እኔም ሄጄ እሰግድለታለሁ አላቸው። አማርኛው ምንድነው? እኔም ሄጄ እገለዋለሁ ነው። ስለዚህ እነሱ ወደ ሄሮድስ ሊመጡ ሲሉ መልአክ በሌላ መንገድ እንዲሄዱ ሌላ መንገድ፣ ሌላ short cut ነው የሰጣቸው። 2 years by the way የተጓዙት እንግዲህ እንደሚባለው ወደ 40 ቀን ያህል ፈጀባቸው ነው ለመመለስ። አሰበሻል። በዚህ መንገድ እነሱ ሲጠብቃቸው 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 ጠፉ፣ ሄደዋል። በዚች ቅጽበት በዚች gap መሃል ዮሴፍ ሕፃኑና እናቱን ይዞ ቤተልሔምን ለቆ እስራኤል ምድርን ለቆ ወጣ ማለት ነው። ወዲያውኑ ሄሮድስ ምን አደረገ? ኢየሩሳሌምን አስከብቦ ቤተልሔምን አስከብቦ ከ2 ዓመት በታች ያሉ ሕፃናት እንዳይወጡ አድርጎ አዋጅ አስነግሮ አስፈጃቸው ማለት ነው። ስለዚህ ንግስናውን ሊነጠቅ ዙፋኑን ሊያጣ ያለው ሄሮድስ ብቻ አይደለም፣ ሰይጣንም ነው። ለዚህ ነው ያ ሁሉ መከራ የመጣው።
እንግዲህ የእግዚአብሔርን ፍቃድና ሀሳብ ሰይጣን በዚህ ደረጃ ቢዋጋም ልጁን ሕፃኑን ሊያገኙት አልቻሉም። እግዚአብሔር ቀደመ፣
አሸነፈ።
እግዚአብሔር አሸነፈ። እውነት ነው። ክብር ለእግዚአብሔር ይሁን።
አሜን።
አዎ እንግዲህ ይህንን ልደት ነው እንግዲህ ከ5000 ዘመን ጀምሮ በነቢያት ሲነገር የነበረውን የክርስቶስ ልደት ዛሬ የምናከብረው። በጣም ደስ ይላል ያደረክልን ገለጻ። ቅዱሳን በያላችሁበት መልካም የልደት በዓል ይሁንላችሁ። አሁን ገናን ስናስብ አብዛኛው ጊዜ የገና አባት የሚባል ሳንታ ክላውስ የሚባል ወይም ቅዱስ ኒኮላስ ይታወሳል። እና ገናን ከመንፈሳዊ ይዘቱ ይልቅ ቁሳቁሳዊ ስጦታዎች ላይ ያተኮረ እንዲሆን፣ ሕፃናት ብዙ ጊዜ ስለ ገና፣ ስለ ኢየሱስ ክርስቶስ ልደት ከሚያስቡ ይልቅ አብዛኛው አብሶ በ Western የሚኖሩ የአባባ ገናን ወይንም ደግሞ የገና አባትን የመናፈቅ አላቸው። Wish ኣቸው እሱ ነው። እና እስቲ እንዴት ነው ማለት ትንሽ ዓላማውን የሳተ፣ ምክንያቱም ሰይጣን በየጊዜውና በየዘመናቱ የራሱን የሆነ system ይዞ ነው የሚቀርበው። ቢችል ሊያጠፋ ኢየሱስ ክርስቶስን ቢችል ሊያጠፋው፣ ካልቻለም ደግሞ ያው coverage cover ለማድረግ ይፈልጋል። እና አሁን Christmas እንትሎቻችን ላይ ራሱ የገና አባትን የማስቀመጥ ይሄ ቀይ ተለብሶ እና ልጆች ደግሞ ያን እያዩ ስለሆነ የሚያድጉት focus ኣቸው እዛ ላይ የሚሆንበት ክርስቶስ ላይ ነው focus ኣቸው መሆን ያለበት። የተወለደው ሕፃን ልጅ ምን ሊሰራ ነው የመጣው? እኛን ለማዳን ነው፣ ለዓለም ሁሉ ኃጢአት ሊሆን ነው። እና ይሄ ከልደት ጋር ተያይዞ ሳንታ ክላውስ መነሳቱ ምን ጉዳት አለው ወይስ ፋይዳ አለው ብለህ ታስባለህ?
ምንድነው ያው እንግዲህ ሳንታ ክላውስ ወይም Saint ኒኮላስ የሚለው ነው ሳንታ ክላውስ ተብሎ ያው የተለያየ ሀገር ላይ የተለያየ ስያሜና ጥሪ ያለው። እና ይሄ ሰው ማን ነው ነው የመጀመሪያው ጥያቄ። አራተኛው መቶ ክፍለ ዘመን አካባቢ የነበረ ሰው ነው። እና ሳንታ ክላውስ ወይም ደግሞ Saint ኒኮላስ የሚባለው ቱርክ ውስጥ በምትገኝ አንድ ቤተክርስቲያን ጳጳስ የነበረ ሰው እንደነበረ ታሪክ ይናገራል። እና ይሄ ሰው ያደርገው የነበረው ነገር ምንድን ነው? እንደዚህ በገና ዋዜማ ላይ ለሰዎች ስጦታ ይሰጣል፣ በአብዛኛው ለሕፃናት ስጦታ ይሰጣል ተብሎ የሚተረካው ይሄ ነው። እና ድሆችን የመርዳት፣ ችግረኞችን የመርዳት የራሱ ሰፊ ታሪክ አለው። ስለዚህ ገና ቀጥታ ከስጦታ ጋር የተገናኘ እግዚአብሔር አንድ ልጁን የሰጠበት ነው። ሁለተኛ እነዚህ ቅድም ያየናቸው የጥበብ ሰዎች የምንላቸው ከምስራቅ የመጡት ሰዎች ለጌታ ዕጣን፣ ወርቅ፣ ከርቤ ስጦታ የሰጡበት ነው እና የስጦታ በዓል ተደርጎ ይታሰባል። እግዚአብሔር ልጁ ለዓለም የሰጠበት፣ እንደገና ደግሞ እነዚህ ሰዎች ስጦታ የሰጡበት። ስለዚህ ያም ሰው Saint ኒኮላስ እሱም እንደዚህ በገና በዓል ዋዜማ ላይ ለሰዎች፣ especially ለሕፃናት surprise ማድረግ፣ ስጦታ በጣም የመስጠት፣ እንደዚህ እንደዚህ አንዳንዴም በጣም በዕዳ ተይዘው በችግር ውስጥ ያሉ ሰዎችን ሁሉ እንደዚህ ከዕዳቸውን ከፍሎ ነፃ የማድረግ፣ በባርነት ይሸጡ ያሉ ሰዎችን በሙሉ እንደሱ የማድረግ ያስለቀቃቸው ሰዎች አሉ። እንትኑን ከፍለው እንደዚህ አዎ እንደዚህ አይነት ትረካ አለው። እና ቀጥታ ነገሩ ከምን ጋር ተገናኘ? የገና የስጦታ በዓል ነው ተብሎ ከመታሰቡ ጋር ተያይዞ የዚህ ሰው ነገር በጣም የጎላ የጎላ መጣ ማለት እና ቀጥታ ከገና ጋር ተያይዞ እንጂ Saint ኒኮላስ ብለው በዚህ በታህሳስ ወር ፈረንጆቹ ያከብራሉ። ራሱን ችሎ የሚከበርበት ቀን አለው። ነገር ግን ያ ነገር እንዳልኩሽ ከቱርክ ታናሿ እስያ ተነስቶ ወደ አውሮፓ፣ አሜሪካ እንዲህ እያለ አሜሪካ ሲደርስ ሌላ ሲደርስ ሳንታ ክላውስ ተብሎ መጣ ማለት ነው። በጣም ጎላ ማለት ነው። እና ይሄ ባህላዊ ይዘቱ የምንለው አንዱ ይሄ ነው። ከመንፈሳዊ ይዘቱ የወጣ እና ቅድም አንቺ እንዳልሽው ደግሞ መንፈሳዊውን ትርጉም የሚሸፍን፣ መንፈሳዊ ሚስጥር እንዳናስተውል የሚያደርገን፣ እንዳንረዳ የሚያደርገን፣ ይሄ ceremony ው ላይ፣ ስጦታው ላይ፣ enjoyment ኡ ላይ focus እንድናደርግ የሚያደርገን እና somebody ያው ሰዎችም እንደዚህ ለብሰው እኮ እንትን ያደርጋሉ፣ እዛ entertain ያደርጋሉ። በየሞሉ በየምኑ በየቤቱም ስጦታ ይሰጣሉ። ምን ይላሉ ምን ይሄ ceremonial ነገሩና በጣም ትልቅ ሚስጥር ያለውን በዓል እንዳይሸፍንብን ሁሌ መጠንቀቅ አለብን። እንኳን እንደዚህ በጣም ገኖ ገዝፎ የወጣ ሰው አይደለም በጌታ በዓል ላይ እኛ የምንበላቸው የምንጠጣቸው ነገሮች በሙሉ ወደዛ ነገር እንዳይስቡን። አሁን ከበዓላት ጋር ተያይዞ መብላት መጠጣቱ ክፉ አይደለም። ከመብላትና ከመጠጣት ቀጥሎ ያሉ ጭፈራዎች ምናምኖች፣ ሌላም ሌላም አልፈው የሚደረጉ ነገሮች በጣም አጸያፊ ናቸው። አሁን ህዝባችን የእግዚአብሔርን በዓል አሮን እንዳደረገው ጣዖት አቁሞ፣ የወርቅ ጥጃ አቁሞ የእግዚአብሔር በዓል ነው አየሽ፣ የእግዚአብሔር በዓል ነው አላቸው ለእስራኤል። ስለዚህ ምን አደረጉ? መስዋዕት አቀረቡ፣ በሉ፣ ጠጡ፣ ሊዘፍኑ ተነሱ ይላል። እንደሱ እንዳይሆንብን፣ አሮናዊ አገልግሎት እንዳይሆንብን መጠንቀቅ አለብን። ስለዚህ Saint ኒኮላስ የራሱ ቀን አለው የሚከበርበት፣ የስጦታ ሰው ነው። እንግዲህ እግዚአብሔር ብድራቱን ይከፍላል። የአራተኛው መቶ ክፍለ ዘመን አካባቢ የነበረ፣ ታናሿ እስያ ላይ የነበረ ሰው ነው። እግዚአብሔር ግን የሰጠን ሕይወት ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዛ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም ይልና ቀጥሎ በእርሱ ሕይወት ነበረ ይላል። ሕይወትም የሰው ብርሃን ነበረ ይላል። አይሽ፣ ከዛ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይላል። So የተገለጠልን ምንድን ነው? የሕይወት ብርሃን ነው። በዚህ ብርሃን ልንመላለስ ይገባል። ይሄንን የተገለጠ የሕይወት ብርሃን በጨለማ ልንለውጠው አይገባም። በሰው ስርዓት ልንለውጠው አይገባም። ልንገልጠው ነው የሚገባ። የመሰባሰባችን፣ መብላቱ፣ መጠጣቱ፣ መጠያየቁ፣ መጎበኛኘቱ በሙሉ ይሄንን የህይወት ብርሃን ለመግለጥ፣ እንዳልኩሽ ለዚህ ካልተጠቀምነው ባህላዊው ነገር እየገዘፈ ሄዶ መንፈሳዊውን ሚስጥር መለኮታዊውን ቀመር ይሸፍንብናል። ለዛ ነው መጠንቀቅ ያለብን እንጂ አመጣጡ ይህን ይመስላል ልልሽ ፈልጌ ነው።
Thank you፣ በጣም አመሰግናለሁ ስለ አብራራህልን። አዎ እውነት ነው። ይሄ ሌላው ደግሞ በጣም የሚደንቀኝ በዓለም ላይ እንግዲህ ትልልቅ ሃይማኖቶች የሚባሉት ሁለት ናቸው። ብዙ ተከታይ ያላቸው ማለት ነው። አንደኛው ክርስትና ነው። ክርስትና ያው በውስጡ የተለያየ እንትን ቢኖረው፣ የተለያየ division ቢኖረውም ክርስትና ተከታይና የእስልምና ተከታይ ነው። እና የሚገርመኝ ስለ ኢየሱስ ወይም ደግሞ በቁርአን ላይ ኢሳ በሚለው የሚገለጸው ኢሳ የአላህ ቃል በአላህ ቃል እንደተወለደ፣ በወንድ እንዳልተወለደ ይገልጻልና even እስልምና ሃይማኖት ራሱ የኢየሱስ መወለድ ተአምራዊ እንደሆነ ያስቀምጣልና ይሄ በጣም የሚገርም ነው። ምክንያቱም የትኛውም ነቢያት፣ በዘመን ሁሉ ያሉ ነቢያት በክርስትናውም በእስልምናውም በእንደዚህ አይነት አወላለድ አልተወለዱም። እንደዚህ አይገልጻቸውም መጽሐፍ። እና የኢየሱስ ክርስቶስ መወለድ የትኛውም ፍጥረት የማይክደው ድንቅና ተአምር የሆነ ነው። ምክንያቱም እሱ ሰማይና ምድርን እየሰራ ስለሆነ በእርግጥ።
ልክ ነሽ። ቁርአን ላይ ንጹህ አንድ ብቻ ነው፣ ኢየሱስ አልመሲህ ኢሳ ብቻ ነው ንጹህ። ንጹህ ልጅን ነው የወለደችው የሚለው፣ ኃጢአት የማያውቅ። እንግዲህ ቁርአን አብዛኛው የብሉይ ኪዳን ታሪክ ያለበት ነው። አንዱም መሐመድን ጨምሮ አንዱም ንጹህ አይደለም። ሁሉም ኃጢአት እንደሰሩ፣ ኃጢአት እንዳለባቸው፣ ኢየሱስ ወይም አልመሲህ ኢሳ እሱ ግን ንጹህ እንደሆነ ይናገራል። የአላህ ቃልም እንደሆነ ይናገራል። ያደረጋቸውም ተአምራት ለምሳሌ ከጭቃ ወፍ ሰርቶ ወፏን እፍ ብሎባት ወፏ እንደበረረች ይናገራል። ንጹህ ከሆነ፣ ቃል ከሆነ፣ ፈጣሪ ከሆነ እሱ ማን ነው ልትይ ትችያለሽ። ኢሳ ማን ነው ልትይ ትችያለሽ። እንደው ርዕሳችን ስላልሆነ በአጋጣሚ ስለተነሳ ነው እንጂ እንግዲህ ያለ ወንድ መወለዱን ይናገራል። በታምራት መወለዱን ይናገራል። ቃል መሆኑን ይናገራል። ንጹህ መሆኑን ይናገራል። በጣም
ደግሞም እንደሚመጣ
ደግሞም እንደሚመጣ ይናገራል። እንግዲህ አንደኛ እነዚህ ሁሉ expression ኖች ያሉት አምላክነቱ ነው የሌለው። ሁለተኛ ለመዳናችን መሰቀሉ ነው የሌለው። እነዚህ ሁለት ቁልፍ ነገሮች ናቸው የወጡት እንጂ መጽሐፍ ቅዱስ ላይ ያሉ ጠንካራ መልእክቶችን ቁርአን ላይ ታገኛቸዋለች፣ ስለ ኢየሱስ ማለት ነው። ይደንቅ ነው፣ የሚደንቅ ነገር ነው በጣም።
ምክንያቱም እኔ ሁሉም እዚህም እዛም የተመሰከረለት፣ እነሱ ያው በእስልምና ነብይም ቢሉት ግን መስክረዋል። ንጹሕ ኃጢአት የሌለበት እንደሆነ የእግዚአብሔር ነብይ ነው ብለው ቢሉት አምላክነቱ ነው ያልተቀበሉት። በዚህ ደረጃ በሁለት ሃይማኖት የተመሰከረለት ሌላ የለም ብዬ ነው። ሌላ ነብይ ሌላ እንትን የለም እና ጌታ ስሙ የተባረከ ይሁን።
አሜን።
በእርግጥ እንግዲህ ስለ ልደት፣ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ልደትን እያከበርን ነው።
እዚህም ኬኔቶ አለ። ኬኔቶ ነው እየጠጣን ያለ ነው። ጌታ ስሙ የተባረከ ይሁን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እናንተም ለወዳጅ ለዘመዶቻችሁ በ comment ላይ እንኳን አደረሳችሁ ማለት ትችላላችሁ፣ ስም እየጠቀሳችሁ ማለት ነው። ልደትን ስናስብ አንተ ገጠመኝ እስቲ ካለክ አጫውተን።
ያው እንግዲህ የበዓል ፕሮግራም እንደመሆኑ መጠን ትንሽ ዘና የሚያደርግ ነገር ያስፈልጋል ብዬ አስባለሁ። እና ልደት ያው ታውቂያለሽ ታህሳስ 29 ነው የሚከበረው። ይሄ ደግሞ ታህሳስ 29 ከላሊበላ ጋር አብሮ ይከበራል። ላሊበላ ይከበራል።
አዎ፣ ልደት በጣም የሚታወቀው በኦርቶዶክስ
ላሊበላ ነው። ላሊበላ ይከበራል። እና እኔ ምን አደረግኩኝ? ከአዲስ አበባ ወደ ላሊበላ ለመሄድ
ኦርቶዶክስ እያለ?
አዎ፣ እንግዲህ ላሊበላ ሄድኩኝ ይታወቃል። በቀደመው ህይወት ውስጥ እያለው ወደ ላሊበላ ለመሄድ ተነሳሁኝ እና ያኔ normally ገዳም ነበርኩ። ከዛ በኋላ ግን ቀጥሎ ምንድን ነው የሆነው? በጎንደር በኩል ነበር የሚሄደው፣ በዚህ በወሎ ሳይሆን በጎንደር በኩል ነበር የሚሄደው እና ወረታ የሚባል ከተማ አለ እና ወረታ የሚባል ከተማ ላይ ተቀበሉኝ ሰዎች ማለት ነው። እና ቀኑ ገና ነው፣ አልደረሰም በዓሉ፣ ቀደም ብዬ ነው የወጣሁት። ከዛ በኋላ ወረታ ከተማ ላይ ፋሲል ደሞዝ የሚባል ዘፋኝ አለ፣ ታውቂዋለሽ? ፋሲል ደሞዝ የሚባል ዘፋኝ አለ። አዎ፣ የሚባል ዘፋኝ አለ እና አዎ፣ የእሱ እናት ቤት በጣም የተወደደች እህት አለችው። እዛ ቤት ውስጥ ተቀበሉኝ እንግድነት ማለት ነው። እዛ አረፍኩኝ። በኋላ ቀኑ በዓሉ እስኪደርስ ድረስ እዛ ወረታ ከተማ ገብርኤል ቤተክርስቲያን ማገልገል ጀመርኩ። እና በዚህ መሀል ላይ ህዝብ በጣም እየጨመረ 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 መጣ። ላሊበላም እየደረሰ እየደረሰ መጣ። በጣም ህዝብ በዛ ማለት ነው። እንደ ገብርኤል ቤተክርስቲያን ያኔ አዲስ ነበረ። በኋላ ልክ ቀኑ ሲደርስ በሉ እንግዲህ እኔ ላሊበላ ለመሄድ ነው የመጣሁት እና እስከ ዛሬ ድረስ እግዚአብሔር ስለሰጠን ጊዜ እግዚአብሔር ይመስገን፣ በሉ መሄዴ ነው ደህና ብዬ ስል ለማን ጥለን ትሄዳለህ አሉ። ለማን ነው ትተህን የምትሄደው? እኛ እኮ አስተማሪ ያገኘን ብለን የተሰበሰብነው አሉ። አይ አንደኛ እኔ ግድ ነው ይሄ መሄድ አለብኝ፣ በጣም ግድ ነው መሄድ አለብኝ። እንደውም የሚገርመው ነገር ቅኔ ቤት ነበርኩኝ እና ከዛ ነው የሄድኩት ማለት ነው። እና አይ በፍጹም አንደኛ ወደ ትምህርት መመለስ አለብኝ፣ መንፈሳዊ ኮሌጅም ልገባ ነው፣ አልገባሁም ገና። ስለዚህ መሄድ ስላለብኝ ግድ ነው፣ ምንም ላደርግ አልችልም። ቃይን ያልቃን ካስተማርኳችሁ ይበቃችኋል። ሽማግሌ ተመረጠና ሽማግሌ ተላከ። እንደው እባክህ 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 ልጃችን አትሄድ እባክህ ጥለና በስነ ስርዓት በሽማግሌ ተጠየኩ ማለት ነው። በፍጹም አይሆንም፣ ትምህርት ቤት ነው የምገባው እኔ ለትምህርት ነው፣ እኔ ላሊበላ ልሳለም እንጂ የመጣሁት እናንተን ለማስተማር አይደል፣ ሌላ ጊዜ እመጣለሁ ስል መጨረሻ ላይ ዘራፍ ወንድ አንድ መኪና አንተን ይዞ የሚሄድ መኪና እዚህ ከተማ ላይ ጎማውን በጥይት ብለን ነው የምናስቀምጠው።
ኧረ እባክህ።
በእውነት አንተን ይዞ የሚሄድ መኪና ወንድ ነው፣ ለምነን እምቢ ብላል፣ በግድ ትቀመጣለህ። አስተማሪ አንተን ይዞ የሚሄድ መኪና ወንድ ነው፣ በዚህ ከተማ ያልፋል ተባለ ማለት ነው። እንደገና ነው የልመና ጀመርኩ፣ እነሱን ልመና ጀመርኩኝ። ኧረ እባካችሁ አንደኛ ከንግስ አታስቀሩኝ፣ ከላሊበላ አታስቀሩኝ፣ በጣም የምመኘው ለመሄድ እና ሁለተኛ ወደ ትምህርት ቤት እመለሳለሁ። በዛ ምክንያት ሽማግሌውም ቀርቶ ዘራፍ አካኪ ዘራፍ መባል ተጀመረ። ወንድ ያሬድን ይዞ የሚሄድ መኪና እዚህ ከተማ ላይ ጎማውን ነው የምናፈነዳው ብለው በፉከራ ቀረው ማለት ነው። ከዛ የተወሰነ ወራት አገልግዬ የእውነት ነው የምነግርሽ ከወረታ ከተማ ቤተክርስቲያን ህዝብ ተሰብስቦ እየጠበቀኝ ሻንጣዬን ይዤ መኪና ውስጥ ወርውሬ ጠፍቼ ነው የወጣሁት። አለቀም።
ህዝብ እንደዚህ ለመንፈሳዊ ነገር በቅናት አላቸው ማለት ነው።
በጣም የሚያሳዝንሽ ግን ከወረታ አምልጬ ስመጣ ደጀን ከተማ ደግሞ አንድ እናት ተቀበለችኝ። እዛም አገልግሎት ጀመርኩኝ። ከወረታ የባሰ ለ6 ወር ያህል ደጀን ተቀምጬ አገልግያለሁ። ደጀን ጊዮርጊስ ቤተክርስቲያን ማለት ነው።
አየህ፣ ህዝቡ የእግዚአብሔርን ቃል የሚገልጥለት መምህራኖች ይናፍቃል ማለት ነው። እንግዲህ ዛሬ ነው እንደዚህ መታገትህን የሰማሁት። እንኳን እግዚአብሔር አስመለጠ። አመለጥክ ነው የሚባለው ወይስ አዎ።
አምልጬ ነው የወጣሁት? አምልጬ ነው የወጣሁት።
ግን እነሱ እዛ ጋር የሚናፍቁት ነገር ነበረ። You see፣ በጣም የሚገርም።
እኔ ደግሞ ለትምህርቴ ስለጓጓሁ ነው።
አዎ፣ wow።
እንግዲህ እግዚአብሔር መሻታቸውን አይቶ የወንጌልን ብርሃን እግዚአብሔር ያብራላቸው ነው የምንለው። ሌላ ምን እንላለን? በመላው ዓለም የምትገኙ የክርስትና እምነት ተከታዮች ዛሬ የጌታችን መድኃኒታችንን የኢየሱስ ክርስቶስ የልደትን ባህል እያከበራችሁ ያላችሁ ሁሉ እንኳን አደረሳችሁ፣ መልካም በዓል እንላችኋለን። የመጨረሻ ጥያቄን ለያሬድ ጠይቅና ፕሮግራማችንን እንጨርሳለን። እንግዲህ በመጨረሻ ልታስተላልፈው የምትፈልገው ለአድማጮቻችን መልእክት ካለ?
ጥሩ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 5 ላይ ምን የሚል ቃል አለ? ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድር ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። የተወለደው ንጉሥ ካለው ከነበረው ከሚመጣው በሚል ተገልጧል። ካለው ከነበረው ከሚመጣው። የሚመጣው ማን ነው? ያለው የነበረው በስጋ ደግሞ ተገልጦ የነበረው እሱ ነው የሚመጣው። ስለዚህ አሁን ያለና የሚኖር የሚለው ያህዌ የሚለው ስም ትርጓሜ ነው። ያለና የሚኖር ያህዌ ማለት ግን አሁን ሌላ ሶስተኛ ተጨምሮለታል፣ የሚመጣ የሚመጣ። ምንም እንኳን ከ2000 ዓመት በኋላ አሁንም ዛሬም ልደቱን እያሰብን ያለን ቢሆንም አሁን ግን በጣም አጥልቀን ልናስብ የሚገባን፣ አጠንክረን ልንይዝ የሚገባን፣ በእኛም ደግሞ በ ministry ያችን በ Messiah for All International Ministry በራእይ ደረጃ ተይዞ እግዚአብሔር ሰጥቶን እየሰራን ያለነው የጌታችን የመምጣቱ ጉዳይ ነው። ዓለም ላይ እንደምንመለከተው እጅግ በጣም ብዙ አስፈሪና አስደንጋጭ ነገሮች የተከሰቱ ናቸው። ሀገራችን ኢትዮጵያ እንኳን በታሪክ አይተን የማናውቀው የመሬት መንቀጥቀጥ ሳያሰልስ በእያንዳንዱ ቀን በሚባል ደረጃ እያናወጠ ነው ያለው። ህንፃዎች የተሰነጣጠቁ ነው ያሉት፣ ቤቶች የተሰነጣጠቁ ነው ያሉት። ይሄ ደግሞ የጌታ ቃል ነው። በልዩ ልዩ ስፍራ የምድር መናወጥ ይሆናል። ማቴዎስ ወንጌል ምዕራፍ 24 ላይ የተነገረ ቃል ነው። በልዩ ልዩ ስፍራ የምድር መናወጥ ስድስተኛው ምልክት ይሄ ነው። ስለዚህ የዘመን ፍጻሜ ምልክቶች በዓለም ላይ በጉልህ እየታዩ ናቸው። የጎግ ማጎግ ሰልፍ በከፍተኛ ደረጃ እየተደራጀ ነው ያለው። አርማጌዶን ሰልፍ በብሪክስ ተጠናክሮ እየተደራጀ ነው ያለው። በመላው ዓለም ላይ ያለውን መንፈሳዊ እስራኤልን ጨምሮ እንቅስቃሴ ስንመለከት በእውነት ያለነው የመጨረሻ ዘመን ላይ እንደሆነ እናስባለን። ከዚህ አንጻር በእርግጥ በድንቅ ፍጻሜ ቴሌቪዥን የሚሆን ዩቲዩብ ላይ ፕሮግራማችን የሚከታተሉ ወገኖች ስለ ጌታ መምጣት የተለየ ምልከታ፣ ግንዛቤ እንዳላቸው እናስባለን። ለምን ከ2 ዓመት በላይ ይህን አገልግሎት ሰጥተናል። አሁንም አጠንክሬ መናገር የምፈልገው ነገር ጌታ ሊመጣ በደጅ ነው። ዘመኑ ተፈጽሟል። የሚመጣው የዛሬ 2000 ዓመት ሲወለድ ቤተልሔም ላይ ምን ነበር የተባለው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ተብሎ የምስራች ነው። አሁን ሁለተኛው የምስራች ደግሞ ያኔ ዛሬ 2000 ዓመት ተወልዶ የነበረውና ስለ በደላችን ሞቶ ስለ ጽድቃችን ተነስቶ አሁን ደግሞ በአብ ቀኝ የጽድቅ ምስክራችን ሆኖ የቆመው ጌታ በክብር ተመልሶ ሊመጣ ነው የምስራች። አሁን ሁለተኛው የምስራች የሚነገርበት ነው። ሊመጣ ነው። ያኔ መጥቶ ነበር፣ ዳግም ሊመጣ ነው። አሁን ሲመጣ ያን ጊዜ እንደመጣው ሕፃን ሆኖ አይመጣም። አሁን ሲመጣ ያን ጊዜ እንደመጣው ቤተልሔም በግርግም ውስጥ በጨርቅ ተጠቅልሎ አይመጣም። አሁን ሲመጣ በማርያም እቅፍ ሆኖ አይመጣም። አሁን ሲመጣ በሰማይ ደመናት ነው የሚመጣው። በክብር ነው የሚመጣው። በስልጣን ነው የሚመጣው። ምድርና ሰማይን በሚያናውጥ የመለከት ድምፅ ነው የሚመጣው። ሙታንን ሊቀሰቅስ ነው የሚመጣው። ያኔ የመጣው ሊሞት ነው አይደል? አሁን ግን ሙታንን ሊቀሰቅስ ነው። ያኔ የመጣው ለኃጢአታችን ሊሞት ነው። አሁን ግን ባላመኑ ኃጢአተኞችና አመፀኞች ላይ ሊፈርድ ነው። ይህ ንጽጽሩን እያየሽው ነው። ከዚህ አንጻር የጌታን መምጣት ከመቼውም ጊዜ በላይ በንቃት በትጋት የምንጠብቅበት ጊዜ ላይ ነው ያለነው። ሁሉም ድምፅ፣ ሁሉም እንቅስቃሴ ይህን ያረጋግጣል። አሁን ስለ ጌታ ኢየሱስ ክርስቶስ መምጣት ለመናገር እኔ መጽሐፍ ቅዱስ መጠቀስ አለበት ብዬ አልልም። የኑሮ ውድነቱ፣ ማህበራዊ ቀውሱ፣ ፖለቲካ ቀውሱ፣ economical ቀውሱ፣ የጤና ቀውሱ፣ የተፈጥሮ ቀውሱ፣ ዓለም ላይ እየተከሰተ ያለው ነገር በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ እንዳለ፣ በጣም አጭር ጊዜ እንደቀረው ህልሞችም ራእዮችም ትንቢቶችም በሙሉ የሚያረጋግጡት ይህን ነው ማለት ነው። እና ይህን ቃል ይህን መልእክት የምትሰሙ በመላው ዓለም ያላችሁ ወገኖቻችን ለጌታ ቀን ራሳችሁ እንድታዘጋጁ፣ እንደ አዲስ ተወለደ ብለን ዘመን የምንጀምርበት ሳይሆን ያለቀ ዘመን ላይ እንዳለን፣ ያ ሕፃን ሆኖ የተወለደው ንጉሥ ሆኖ ሊመጣ፣ ለእኛ ለአማኞች ደግሞ ሙሽራችን ሆኖ ሊገለጥ፣ ሊያከብረን፣ ለንጥቀት ይዞን ሊሄድ ሊመጣ እንደሆነ እንድታውቁ፣ ይህን ልባችሁ ውስጥ እንድታስቀምጡና ነገሮቻችንን በልክ እንድናረጋቸው፣ ጸሎት እንድንጨምር፣ የንስሐ ሕይወት እንዲኖረን፣ የቅድስና ሕይወት እንዲኖረን፣ ወንጌል እየፈጠነ እንዲሄድ፣ ነፍሳት እንዲድኑ፣ በቃ በእያንዳንዱ አጋጣሚ በመሰባሰብ አይደለም፣ ባለፍን ባገደምን ቁጥር ሁሉ ወንጌል እየሰበክን መሮጥ፣ የእግዚአብሔርን ቃል፣ የጌታን ቀን መምጣት፣ ንስሐ እንዲገቡ ሰዎች እንዲመለሱ፣ ዘመኑ እንዳለቀ እያወጅን እንድንሄድ ለአድማጭ ተመልካቾቻችን በዚህ አጋጣሚ መልእክቴ ማስተላለፍ እወዳለሁ። እንግዲህ በድጋሚ በያላችሁበት መልካም የገና በዓል ይሁንላችሁ እላለሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ተመልካቾቻችን ፕሮግራማችንን ጨርሰናል። ከዚህ ጋር በማያያዝ የልደት መዝሙር እንጋብዛችኋለን። መልካም የልደት በዓል። ተባረኩ። መልካም ጊዜ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋር።